ዋሹሽ ነው ማሚ?
እነማን ናቸው? ምንድን ነው ያሹኝ?
ስለማን ነው የምታወሪው?
ስለ ቤዛ ነዋ።
እኔ የምልሽ ሩት፣ ስለ ቤዛ የሰማሁት ነገር እውነት ነው?
ምን ሰማ?
ቤዛ ያንቺና የፍቅርን ልብስ ሰርቃለች።
ምን እሱ የታወቀ ነገር አይደል እንዴ? የፍቅርን አላውቅም፣ የእኔን ልብስ ግን ሰርቃኛለች። ልጅቷ በጣም አስቀያሚ ልጅ ናት። እኛ ቤት መኖር የለባትም ማሚ።
ዴቭ፣ ፍቅርና ሩታ በሚሉት ሀሳብ ትስማማለህ?
አዎ ታለ ቤዛ እንደምታስቢያት ጥሩ ሰው አይደለችም። ወደ መጣችበት መመለስ አለባት።
እሷም አደይም አያስፈልግ።
እሺ በል አፍጥነው፣ እየጠበቅኩ ነው።
ደግሞ ምንድን የምንሰራው?
የእናንተን ሀገር ለቅሶ አልቅስና እኔ ዘፈን አስገባበታለሁ።
ኧረግ የማይደረገው
ምን ችግር አለ?
ለቅሶ ደግሞ ታገር ሀገር ይለያያል እንዴ? እንዴ አሃ።
አዎ ልክ እንደዚህ።
እሺ ትሆነ ጥሩ ግን እንዴ በቃ ካልሽ እሺ ለጥቂ።
ዛሬ እናትህ ሞታለች። ልክ እሱን እያሰብክ ታለቅሳለህ፣ ደረትን ትመታለህ ምናምን ሻሽ።
ምን አንቺ እምዬ ማንም መጫወቻ አረግሻት? ቆይ እምዬን እንዴት ብንቅያት ነው አንቺ?
የምር አይደለም እኮ ስሜቱ እንድታመጣው ነው።
የምን አባይ ስሜት ነው በእምዬ በእናት።
አንቺ ምን እየሆንክ ነው አሹ?
አሁን ገለል በይ ከፊቴ። ይህንን ካሜራ በዚህ
እሺ ቅምጥል እረዳሻለሁ፣ ግን እንደ ጓደኛ አብረን መሆን ይችላል።
ትሰማኛል? እኔ ባል እንጂ ጓደኛ እንድትሆነኝ አልፈለግም። እሺ
ባልሽ መሆን አልችልም ቅምጥል።
አንቺ ለለሊ ከጎኗ እንዳለሽ ሁሉ እኔ ደግሞ ለአንቺ ከጎንሽ አለሁ። እኔም እንዳንቺ ነኝ።
ይህን ያህል?
አዎ አደይ፣ በጣም ናፍቀሽኛል።
በቃ ኤላ ለሊን ትቶ ሄዷል።
ቆይ እንዴት አደረገው? እንዴት አስቻለው? በጣም እኮ ነው የሚወዳት። ሰው እንዴት የሚወደውን ሰው ትቶ ይሄዳል?
እሱን አላውቅም። እንዴ
እዚህ ሰፈር ደግሞ ምን አባሽ ትሰሪያለሽ?
ስራ እየሰራው ነው።
የምን ስራ?
በቃ ለዚህ ነው እዚህ ሰፈር የመጣው። ላግዝሽ ብሎ ይዞብኝ ጠፋ።
ምን?
አዎ ፍቅር፣ እኔ ሰፈሩን በደንብ ስለማላውቀው ይዞብኝ ሄደ።
እንዴት ነው እሱ ሲጀምር ለምን ለሰው ሰጠሽ?
ደግሞ እንደዚህ አይነት ጨዋታ ጀመርሽ?
አጥፍቻለሁ እማዬ፣ ይቅርታ።
አንቺማ ምን ታደርጊ? አሹና አደይ ናቸው እንጂ።
እሺ ሩታ፣ ቤዛን ከዚህ ቤት ማስወጣት አለብን።
ምንድን ነው እሱ? እንዴት አድርገን ነው እሷን ከዚህ ቤት የምናስወጣት? እኔ ቤዛ እዚህ ቤት እንድትቆይ አልፈልግም። ሌባ ነች።
ሁሉንም ነገር ለማየ ነግራት ቤዛን ታባራት።
እሱን እኮ አንቺ ማድረግ ትችያለሽ።
ከባድ ሊሆን ይችላል፣ ግን ጠንካራ መሆን አለብሽ።
ማን አለኝ አደይ? በቃ አሁን ሁሉም ነገር አብቅቷል። አሁን አንድ አለኝ የምለው ሰው እንኳን ካጠገቤ የለም። ብዙ ጊዜ ከእናትና ከአባቱ ጋር ስልክ ሲያወራ ነበር፣ ግን በቃ ኤላ በጣም ድብቅ ነው። ብዙ ነገሮችን ይደብቀኛል።
ለልዬ
ከስህተቷ የማትማረው እንዲሁም ከጥፋቷ የማትጸጸተው ሌብነቷን ቀጥላበት የቀጠለችበት ቤዛ አሁንም ከወይዘሮ እታለም ወርቅ ሰረቀቻት። ሌላው ቢቀር ዱቄት እስከ መሸጥ ድረስ ደርሳለች። ዱቄቱንም ቢሆን ሄዳ አስፈጭተው ሲመጡ ሸጣው ጠፋብኝ በማለት ፍቅር እናት ስትናገር ነበረ። ታዲያ ሩታም በጣም መጥፎ እንደሆነች እና ባለጌም እንደሆነች እዚህ ቤት አስወጫት በማለት ለፍቅር እናትም ነግራት ነበረ። የፍቅር እናት ደግሞ ምስኪን ናት ተዋት ስራ በማለትም ነገሩን አልተቀበለችውም። ሩታና ዴቭ ከደረጃው ላይ ሆነው ግንኙነት ግልጽ አድርገህ እንድትነግረኝ እፈልጋለሁ ብላ ሩታ ዴቭን ትጠይቃለች። ታዲያ እሱም ታዲያ እውነቱን ነገራት። ታዲያ ጊዜውም ሲደርስ እውነቱንና የሚሆነውን እንደምታይና እንደሚነግራት ብሏታል። ታዲያ እየተጨቃጨቁ ሳለ ወይዘሮ ታለምም ደረጃው ላይ ምን ሆናችሁ ነው ብላም ጥያቄ ስትጠይቃቸው ታዲያ ዴቭ በፍጥነት እጇን ጎትቶ ምንም አይደለም በማለት ወደ ቤት ይዟት ይገባል። ወይዘሮ ታለም ምን ይሆን የተፈጠረው በማለትም እነዚህ ልጆችስ ምን ሆነው ነው በማለት ወይዘሮ ታለም እየተገረመች ነው። አሸናፊም በሩ ጋር ቁጭ ብሎ እየጠበቀ እንደ እንቅልፍ ጀበብ አድርጎታል። ታዲያ ወይዘሮ ቤዛ አሁንም ቢሆን ከስህተቷ የማትጸጸተው ጨካኝና አረመኔ ተንኮለኛ የሆነችው ሌላ ሰው ይዛ ገብታለች። ታዲያ ዘበኛውም በጣም ክፉ ነው። በሩ ጋም ስትደርስ እኔ ከፍትልሃለሁ ቀስ ብዬ በማለትም ለልጁ ነግረዋለች። ለምለም በበኩሏ በተፈጠረው ነገር በጣም ልቧ ተሰብሯልና እያዘነች ነው ያለው። አደይም ታዲያ ከአሰሪዋ ከፍቅር እናት ፈቃድ ሳትጠይቅ ቀጥታ ሄዳ እያበረታታቻት።
ቤዛም ታዲያ የተላከችውን መልእክትና አምጪ የተባለችውን ለሌላ ሰው አሳልፋ ሸጣ ባዶ እጇን ወደ ቤት መታለች። ታዲያ የፍቅር እናትም የት አድርገሽ ነው ስትላት ተዘረፍኩ በማለት ትናገራለች። እሷ ግን ሸጣና ብሯንም ተቀብላለች። አደይንም የት ሄደሽ ነው ተከታያት ብዬሽ ነበር፣ አብረሻት ብትሆኝ ደግሞ ይሄ ነገር አይፈጠርም በማለት አደይን የፍቅር እናት እየተቆጡ ነበር። ዴቭ ደግሞ በኤላና በለምለም በተፈጠረው ነገር ፍቅር አደይ ስትነግረው በጣም አዘነ። ታዲያ ኤላ ይመለሳል ወይስ አይመለስም ብሎ አደይን ሲጠይቃት እንደማይመለስ ስትነግረው ለምለም ጥሩ ልጅ ናት እና መልካም ልጅ ናት፣ ሄደም ከጎኗ እንድትሆን ዴቭ ይነግራታል። ታዲያ አንቺም ተለምለም ጎን እንደሆንሽና እንደምታስቢላት እኔም ከአንቺ ጎን ሆኜ አለሁልሽ በማለትም ይነግራታል አደይ። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል የቤተሰቦች ሰላማችሁ ይብዛ በያላችሁበት። ይህ ቻናል like፣ subscribe እንዲሁም share በማድረግ አበረታቱኝ እያልኩ በአክብሮት እጠይቃለሁኝ። ሰራተኛዋ አደይ ክፍል 104። ታዲያ ተንኮል የማያልቅባት በሰራችው ስራ የማትጸጸተው ቤዛ ያሰሪዋንም ወርቅ ሰርቃ ለመሸጥ ለመጥፋት እየሞከረች ነው። አሸናፊም ከሮማን ጋር ሮማንም አሹን እየወቀሰችው ነበረ። አንተ እኮ እዛ ቤት ከገባ ጀምሮ እና ስራ ከጀመርክ ጀምረክ እኔን ዞር ብለህ አታየኝም በማለት የት ነው ያለችውስ ምን ሆነችም ብለህ መተህ እኮ ጠይቀኝ አታውቅም በማለት ብላም ለአሸናፊ ትነግረዋለች። አሸናፊም ታዲያ በተፈጠረው ነገር በጣም ይቅርታ ደሞስ በዚህ ልክ ምን አድርጊያት ነው የምትጠላኝ በማለትም እየተብሰለሰለ ያለ ደመቀም ታዲያ ወደ እነሱ ጋር እየሄደ ሳለ ምን ሆነሃል ተክሰሃል በማለትም ይጠይቀው። ሮማንም እንደተቀየረችበትና እንደነገረችው ለደመቀ ይነግረዋል። በቃ ይዞህ አንተ ስራህን ዝም ብለህ ስራ፣ እኔ ሄጄ እነግራታለሁ፣ አንተ ዝም ብለህ ስራህን ስራ ብሎ ለአሸናፊም ይነግረዋል። አሸናፊ ታዲያ ለደመቀ እኔ አንተን አላቅህም ወይ? አንተ ሄደህ የማይሆን ነገር ተናግረህ ጭራሹን የባሰ እንድትሸሸኝ ልታደርግ ነው ወይ? በማለትም አይሆንምም እንዳትሄድ በማለት እውነቱን ለደመቀ ይነግረዋል። ንጉሱም ዛሬም ላይ ተደብሯል፣ ተጨንቋል። እንደየውም እየተብሰለሰለ ሳለ ታዲያ ደመቀም ወደሱ ይሄድና ፍቅረኛህ እየፈለገች ነው፣ አንተ እዚህ ተቀምጠሃል ብሎም ሲለው የታለችን ብሎ ሲጠይቀው ያለችን ቦታ ሲያሳየው የአደይን ነገር እርሳው፣ አሁን አንተን የምታስብህና የምታፈቅርህ ቅምጥል ናት፣ ቅምጥልንም ጠበቅ አድርገህ ያዝ ብሎ ለንጉሱ ይነግረዋል። ታዲያ ንጉሱ እንዴት እንደዚህ አይነት ነገር ነው የምትናገረው? የማይሆንና የማይታሰብ ነገር ነው በማለትም ንጉሱ ይመልስ። የደረሰበት ነው የሚያውቀው፣ ያልተያዘ እንዴት ሊያውቅ ይችላል? ያልደረሰበት ግልግል አያውቅም ማለት ነው በማለትም ለደመቀ ይመልስለት። ደመቀም ታዲያ የወንድምነቱን ምክር ለግሶታል። አደይ የራሷን ህይወት ልትጀምር ነው። ዴብን ተቀብለዋለች፣ ቀለበትም አስሮላታል። የፍቅር ጥያቄውንም የምታስብና የምታፈቅርህ ቅምጥል ናት፣ ከቅምጥል ጋም አብረህ ህይወት ግን ምራ በማለትም ምክሩን ሰጥቷል። የእሱ ምላሽ ግን የንጉሱ እንደማይሆን ነው። ታዲያ የታለች ሄጄ ላናግራት እሺ በማለትም ወደ ቅምጥልንም ቢሆን አናግሯታል። የማይሆን ነገር ነው እንጋባ ማለቷን አልፈለገውም። ግን ደግሞ በጓደኝነትም ቢሆን እንደ ማንኛውም ሰው ቢገናኙ ጸባይሽ ካማረ እያላት ነበረ። ታዲያ ቅምጥል ዛሬ ላይም ረጋ ብላ እያናገረችው ነበረ። አደይም ለምለምን አይዞሽ ብላም እያበረታታቻትና ይህም ያልፋል በማለት እየመከረቻትም ነበረ። ታዲያ እንደዚህ አይነትም ድርጊት ያደርጋል ብዬ አስቤው አላውቅም በማለት ራሽን መጠበቅና ራሽን ማበርታት ነው ያለብሽ፣ ራሽንም እንዳትጥይ ለምለምዬ፣ ራስሽንም እንዳትጎጂ ብላ አደይ ጓደኛዋ ለለምለም ትነግራታለች።
እኔም እኮ ከመጀመሪያው ስንገናኝ መጠርጠር ነበረብኝ በማለትም ላደይ ትነግራታለች። ስህተትሽም ከመጀመሪያው ደግሞ እሱ ያለበትን ሁኔታ ማወቅ ነበረብሽ በማለትም አደይም ነግራታለች። ላረገዘችበት ነው ወደዛ የሚሄደው፣ እኔም መጀመሪያ ጥፋት የእሱን ታሪክ በደንብ ማጣራት ነበረብኝ በማለትም ለጓደኛዋ አጫውታታለች። ይህም ታዲያ ስልኳን ብድግ ታደርግና ልትደውልለት ስትል የኤላ ከሆነ አይሰራም በማለትም ለምለም ትነግራት። ወደ ቤት መመለስ ስላለባት ዴቭም ደግሞ ደውሎላት ስለነበር ደግሞ ለምለም ጋም እንዳለች ነግረዋለች። ለምለም ጋናት ብለህ ለፍቅር እናት ንገርልኝ ብላ ለፍቅረኛዋ ነግረዋለች። ወደ መጀመሪያም ስትሄድ እኔ እነግራታለሁ ለፍቅር እናት ለወይዘሮ ታለም እኔ እነግርልሻለሁ አንቺ ሂጂ በማለትም ለአደይ ነግሯት ነበረ። ታዲያ ወደ ቤት ስትመለስ ያቺ ተንኮለኛዋ ቤት የታዘዘችውን ትዕዛዝ ብቻዬን ከብዶኛል አልችልም በማለትም አደይም ሄዳ አግዛት ነበረ። ታዲያ ወደ አደይ ላይ እንድትይዝ ስታደርጋት ለምንድነው ለሁለት እማንይዘው ብለውም ለሁለት ይዙታል። ታዲያ እሱም በርቀት ያቸውና በያንቺው ይዘሽ ሂጂ ብሎም አደይም ጥላ ትሄዳለች። በቃ እሹ ከመጣ አብራችሁኑ ብላ ነበር አደይ ታዲያ ጥላቸው የመጣችው። አሸናፊም ታዲያ በይ በርቺ፣ ተጠግረሪ፣ ያዡ በማለት ለቤዛ ሰጥቷታል። ቤዛም ታዲያ ተንኮለኛዋ ብዙም ስራ ስላለባት ቀደም ብላ ሄዳ ስራዋን ማቀላጠፍ እንዳለባት ለአሸናፊ ነግራው ነበር። አሸናፊ ደግሞ ያንኑ ስራ ለቤዛ አሸክሟት እቤት እንድታደርስ ይልካታል። ታዲያ ቤዛ ተንኮለኛዋም ወደ አንድ ቦታ ገለል ብላ ትጠጋና ስልክም ትደውልና 5 ኪሎኗ ገንዘቡን ይዘህ ቶሎናና ውሰድ በማለትም ትደውላለች። ታዲያ የያዘችው በእጇን አስረክባ ባዶ እጇን እያጨበጨበ ወደ ቤት ተመልሳለች። የታዘዘችውን ትዕዛዝ አልያዘችውም ነበረ። ወይዘሮ ታለምም የታለ ብላ ስትጠይቃት ጉድ ሆንኩልሽ በማለት ብላም ወይዘሮ ታለም ስትነግራት ወይዘሮ ታለም እናንተ ሁለታችሁ ሆነ አሸናፊና አደይ ነው ተጠያቂ። ታዲያ እንደዚህ አይሆንም ነበር፣ ሁለታችሁም ብትሄዱ ኖሮ ተከታያት አላልኩሽም ነበር ወይ? ተጋግዛችሁ አምጡ አላልኩም ወይ? በማለት አደይን ወቅሳታለች ወይዘሮ ታለም። ታዲያ ተንኮለኛዋ አምጪ የተባለችውን ዕቃ ሸጣ ገንዘቡንም በእጇ ተቀብላለች። ፍቅር በበኩሏ class ቁጭ ብላ እየተብሰለሰለች እና ቤዛንም ለማባረር የምትፈልገው ሩታም ወደ ክፍል ትገባና ምን ሆነሽ ነው ብላ ስትጠይቃት ታዲያ ፍቅርም ከዚህ ቤት ቤዛን ማባረር አለብን በማለትም ስትነግራት ታዲያ ሩታም ታዲያ እኔ አያገባኝም ባርኮቴና ከወይዘሮ ታለም ጋራም ንክኪ እንደማትፈልግና እሷን ካባረረቻት ደግሞም ከባርኮቴ ጋር እንደሚቀየማትና እንደሚጣላት ስለምታውቅ ሩታ እኔ አያገባኝም በማለት ለፍቅር ትመልስላታለች። ካላገሽኝና ካረዳሽኝ አንቺም ቀጣይ ነሽና አንቺም እዚህ ቤት ሆነሽ እያናደድሽኝ ነው እያቃጠልሽኝ። ስለዚህ ሁለታችሁንም ማባረር አለብኝ ከዚህ ቤት ውልቅ ትላላችሁ በማለት ፍቅር ዛቻዋን ትቀጥላለች። ታዲያ ሩታ ይህን ነገር እንደማታደርገው ባርኮቴንም ይጎዳል ብላ ስለምታስብ ወይዘሮ ታለምንም ስለምትቀየማት አላደርገውም፣ አንቺ እንደፈለግሽ አድርጌ ከኔ ግን ወረድ በይ በማለትም መልሳታለች፣ ነግራታለች። ወይዘሮ ታለምም ግራ በመጋባት ላይ ናት። ይህንን ነገር ምንም የምታውቀው ነገር የለ ስለ ቤዛም ሆነ ስለ ድርጊቷ። ወይዘሮ ታለምም ልጇን እቅፍ አድርጋ በልጅነትሽ ተጫዋችና ሳቂታ ነበርሽ፣ ታዲያ አሁን ግን በጣም ተቀይረሻል፣ እንደዚህ አይደለሽም ብላ ስትነግራትም የዛኔ እኮ አባዬ ነበረ ብላም ለእናቷ ስትናገር ቤዛም ድንገት መጣች እቃውን አስረክባ። ታዲያ የታለቀው ብላ ወይዘሮ ታለም ስትጠይቃት ነበረ ጉድ ሆንኩልሽ እያለ ታዲያ አደይም ሰበብ አታብዢ አንቺ እሷን እንደማታምናትም ነግራታለች። ነገር ግን ቤት ያሉትን ሰዎች ለማጣላትም ቤዛ ተንኮሏን ዘርግታ ተነስታለች።
ታዲያ ቤዛ ክፍልም ገብታ ወይዘሮ ታለም ክፍል እቃውን የት ነው የምታስቀምጠው እያለች በፍለጋ ላይ ነበረች። ወዲያውም ደግሞ ስልክም እያወራች ነበረ። ዘበኛውም ኃይለኛ እንደሆነና እዛው አካባቢ ስትደርስ ደውልልኝ በማለት ታዲያ አሸናፊም እዛው በሩ ጋር ቁጭ ብሎ እንቅልፍ እንደወሰደው ቀስ ብላ ትወጣና በሩን ከፍታ ታዲያ አንድ ሰው አስገብታለች። አሹ ይነቃ ይሆን? ምን አይነት ነገርስ ትፈጽም ይሆን? ቤዛ ተንኮለኛዋ የሆነ ልትዘርፍም ሆነ ወይም የሆነ የምታደርገው ነገር ይኖራል። ቀጣይ አሸናፊ ደግሞ ቪዲዮ ልቅረጽ ብላ ለአሸናፊ ትነግረዋለች። ታዲያ አሸናፊም እያለቀስክም ነው ቪዲዮ ምቀርጽ በማለት ስትነግረው ከዛ ምን በሙዚቃ መልክ አደርገዋለሁ ስትለው ለዛውም እናቱ እንደሞተችበት አድርጎ እንዳዘነ ሆኖ በዛ መልክም ነበር እንዲሰራ የፈለገችው አስመስሎ። እንዴት በምዬ ትመጫለሽ በእናቴ ለዛውም በእናት በማለትም አሹም ሩታን በጣም ተቆጥቷታል። ሩታም ደግሞ በድንጋጤ ወደ ውስጥ ሮጣ ትገባለች። በምዬና በሀገር ቀልድ የለም ለዛውም በምዬ እያለ ታዲያ እየተብሰለሰለም ነበረ። ሩማንም ስለተናገረችው በእሷም ቢሆን እየተብሰለሰለ ሳለ ታዲያ የዛሬው በዚህ አብቅቷል። ቀጣይ የሚፈጠረውን አብረን እናያለን። የቤዛ ተንኮል ምን ልታደርግም እንደሆነ ሰው አስገብታ የዛሬው በዚህ አብቅቻለሁ። መልካም ቆይታ ይሁንላችሁ። Like፣ subscribe እንዲሁም share በማድረግ አትርሱኝ እያልኩ ወገኖቼ መልካም ቆይታ ቆይታ ይሁንላችሁ። አመሰግናለሁኝ።